ሐረግ ክፍል 32 ተለቋል ማለት ነው። እና የእውነት ናታን በጣም ያሳዝናል። ኤፍራታስ ምን ላይ ነው ያለችው እንደምትሉት ኤፍራታ ያው እዛው ስቃይ ላይ ነው ያለችው። ነገር ግን የእውነት በጣም ነው የሚያሳዝነው። እና እንዳያችሁት እንግዲህ ናታን ቤዛን እሺ ብሎ እንግዲህ ለአፍራታን ሲል ቤዛን እሺ አግባሻለሁ ብሎ አግብቷታል ማለት ነው። እንግዲህ ይህንንም ሊያደርግ የቻለው ለማን ሲል ነው? ለኤፍራታ ሲል ነው ማለት ነው። ይህንን እያደረገ ያለው ኤፍራታ ግን የምወደው ጓደኛዬ የምወደው የማፈቅረው ሊያገባብኝ ነው እያለች ይህንን ነገር ታደርጋለች ማለት ነው። ሉሉ ተብዬዋም እንግዲህ በጥፊ ብላታለች። አፍራታን ታገተችበት ሄዳ በጥፊ ያቃጥላታለች። በጣም ነው የሚያሳዝነው። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ ያለው በእውነት እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ የእውነት ኤፍራታ እንግዲህ እንዳያችኋት እዛው ላይ ነው አሁንም እየተሰቃየች ያለችው። ነገር ግን እሺ ስሙ ቤዛ እንዳያችኋት ዛሬ ፍስታን ለብሳ የኔና የናታን ሰርግ እኮ ነገ ነው ብላ ለጽዮ እያማከረቻት እያለ ጽዮ በጣም ተናዳባት ትታት ሄደች። እንዴ እንዴት ትታይ ትሄዳለች እች ልጅ ብላ እርጉዝ ነኝ በዛ ላይ እንዴት አድርጌን ይሄንን የማወልቀው እያለች ብዙ ነገሮች እያለች ነበረ። ገኒ ደግሞ የኔ ልጅ እዛ እንደዛ ታፍና ኤፍራታዬ እንደዛ ታፍና እንዴት እነሱ ሊጋቡ ነው ወይ? ይችን ነገር ተተጋቡማ እኔ እበጠብጣለሁኝ እያለች ብዙ ነገሮችን እየተናገረች ነበር ገኒ ያለየው ማለት ነው። ነገር ግን ናታን የቤዛን ድርጅቱን ምኑን በስሙ አድርጋለታለች። ይህንንም ደግሞ የምትሰራው ስራ ሉሉም ወረቀቱንም ክላሱ አድርጋ እንግዲህ በስተመጨረሻም ገኒ ወረቀቱ ገኒ እጅ ገብቷል። ገኒ እጅ ሲገባ በናታን ስም ሆኖ ስታየው ገኒ በጣም እየተናደደች ነበረ። ነገር ግን ኤፍራታ ደግሞ ሽስሙ ሉሉ ያንን ማነው የሰረቀኝ ወረቀት እያለች ነበረ። እኛ የምናቅልሽ ነገር የለም ምናምን እያለ ነበረ። ነገር ግን ኤፍራታን ያገዳት ያፊት ነው ያፊት የሚባለውና ናታን ራሱ ተገናኝተው ቤቱንም እያሳየው ነበረ። እንግዲህ እሱ እንደሚለው ድምፁን እየቀየረ ራሱ ያፊታ የሚባለው ላይ ድምፁን እየቀየረ ለናታን ኤፍራትን ከፈለግህ የዚችን የቤዛን ድርጅቱን ሁሉንም በእኔ ስም አዙር እያለው ነበረ። እና በዚች በ24 ሰዓት ነው በስንት ሰዓት ውስጥ ድርጅቱን አዛውረህ ወደ እኔ ካላመጣህ ኤፍራታን አታገኛትም እያለው ነበረ ማለት ነው። እንደዚህ እያለው እንግዲህ ናታን በጣም እያለቀሰ ይገኛል። እሷም እንዳያችኋት አፏንም እግሯንም እጇንም ስርስር አድርገዋታ በጣም ነው የምታሳዝነው። ይህንን የሚያደርገው ማነው? ያፊት የሚባለው ልጅ ተናታን ጋር ራሱ ተገናኝቶ እያወራው ተቃቅፈው ራሱ መላቀቅ ራሱ አቅቷቸው ነበረ። ስለዚህ ድርጅቱን የቤዛን ድርጅት ይፈልጋል አፍራትን ያገተ ማለት ነው። ከዛ ሽስሙ ኤፍራታ እንትና ይቺ ለምን አገባኸኝ ለምንድን ነው ትታኝ እንደዚህ ለብቻ የምትተኘው ምናምን እያለችው ቤዛ ስትጠይቀው ናታን እንግዲህ ብዙ ነገሮችንም እየነገራን ነበረ። እንግዲህ ቤዛም በጣም ተናዳለይ። እህትየውም የእንትና ጽዮም ደግሞ በወንድሟ ላይ በፊት ብዙ ነገሮችን ተናግራለች። በወንድሟ በናታንና እንዲሁም በቤዛ በናታንና እንዲሁም በኤፍራታ ብዙ ነገሮችን ሰርታለች ጽዮ ማለት ነው። ይሄንን ያደረገችበት ምክንያት ምንድን ነው? ለቤዛ አግዛ ነበር ይሄን እያደረገች ያለችው። ነገር ግን አሁን ጸጸቱ በጣም ተጸጽታለች። ይሄ ነገር መቼ ይቅር ይለኛል ወንድሜ እያለች በጣም ግራ ገብቷታል። የእውነት እንግዲህ እግዚአብሔር ይርዳሽ፣ እህት ነሽ እንግዲህ ምንም አይልሽም ብዬ አስባለሁኝ። እና ናታን እውነት በጣም ነው የሚያሳዝነው። ገኒም በጣም ተናዳበታለች። ነገር ግን ገኒ አንድ የምነግራችሁ ነገር ገኒ እንግዲህ ተመቆየት ልትረዳው ትችላለች። አንድ ቀን ናታን ሁሉን ነገር ሊያስረዳት ይችላል። ናታን ይሄንን በስሙ ያደረገው ለዛ ለልጁ ለማዛወር ፈልጎት እንጂ ለሱ ገንዘብ ፈልጎ አይደለም ማለት ነው። ስለዚህ የእውነት ሉሉ የምትባለው ልጅ ማለት ነው እኔ የገረመኝ ሉሉ ይሄ አሁን ይቺ እሺ ይህን ድርጅቱን በሱ ስም አድርጎ ወረቀቱ እንግዲህ ናታን ላይኖረው ይችላል። እንዴት እንደሚያዛውረው አላውቅም። እንግዲህ ያ ወረቀቱ እሺ እገኒ እጅ ላይ ነው። ያን ወረቀቱን ፈርሞ ኤፍራታን ተተቀበለ። ኤፍራታ ታዲያ ስትገባ ሉሉ ምን ልትሆን እንትና ሉሉ የምትባለው ሰው እሺ ምን ይወጣታል? ምን ልገበው ነው? እውነት ማለት አፍራታ እንደዛ አሳግታት እዛ ለገንዘብ ብላ ነው እንግዲህ ሉሉ ይሄንን ነገር እየሰራ እያለችው። በዛ ላይ ያጎቷ ሚስት ነው። ይሄንን አድርጋ አድርጋ በኋላ አሁን ሉሉ ምን ሊበቃ ነው? እውነት አፍራታ መውጣቱ አይቀርም። እኔ እውነት በጣም እያሳዘነኝ ነው ያለ ይሄ ነገር። ለማንኛውም እንግዲህ ኤፍራታ እየተወጣለች ብዬ አስባለሁ። አልቋል። እንግዲህ ፋይሉን በገኒ እጅ ተይዟል። ገኒም ያው ተናዳበታለች በእንትና እሺ ስሙ በናታን። ናታን እንግዲህ ይሄንን ነገር እያደረገ ያለው እሷን ፈልጓት አይደለም ቤዛን ያገባት የሚወዳትን ጨረቃን ለማላቀቅ ነው። ይሄኛውም ደግሞ አፍራታን የወሰደ ምን ለማድረግ ፈልጎ ነው? ቤዛ ለራሱ ማድረግ ስለፈለገ ነው። ናታን ገንዘብ የለውም ንብረት የለውም ብላ ቤዛ ስትተወው ማን ያገባል? ያፍታ ነው ያፍታ ነው ምናምን የሚባለው ስም እሱ ልጅ ቤዛን ለማግባት ስለሚፈልግ ነው ይሄን ነገር የሚያደርገው ማለት ነው። የእውነት እኔ አንድ ነገር ያደነቅኳን ነገር ኤፍራታ የተናገረችው ነገር ሴቶቹ እዛ አትበጥብጪን ምናምን ምናምን ሲሆን ማለት ነው እንደው ምንም በሉኝ እንጂ ምንም በሉኝ እንጂ በቃ እዚች ቤት መቀመጥ አልፈልግም ብለው እንግዲህ በግድ ነው ይዘዋት የሄዱት። ለማንኛውም ናታን መጣበት ቤት ራሱ እዛ ወስዶ ነው ለብቻው ያሰራት። እንግዲህ ኤፍራታዬ ልትወጣም ትችላለች። ንብረቱንም እንግዲህ ሰጥቶ ሊያወጣት ይችላል፣ አይታወቅም። ናታን አሁን ያለበትን ነገሩ ያህል በጣም አስቸጋሪ ጊዜ ነው። አይዟችሁ፣ ይሄ ነገር ያልፋል። እንግዲህ ድራማውን ቶሎ ቶሎ እየለቀቁ ነበር። ዛሬ ድራማውን ለምን አይለቁልንም እያልኩ ነበረ። ተለቀቀልን። እናመሰግናችኋለን። ቀጥሉበት። እንወዳችኋለን፣ እናከብራችኋለን። እኔ ትንሽ የከበደ ነገር የሉሉ ማለት ነው። ሉሉ ምን እንደሚወጥሽ ፈጣሪ ይሁንሽ ማለት ነው። አሁን በስተመጨረሻ ክላስ ኤፍራታ እንደምታዋረደሽ እርግጠኛ ነኝ። ስለዚህ ይህንን የመሰለ ነበረ። ሙሉውን ሄዳችሁ እዩ። በጣም አሪፍ እና ደስ የሚል ነው እና ይህን የመሰለ ነበረ የዛሬው ድራማው። እንግዲህ ይቀጥላል። አሁን 32 ተለቋል፣ 33 ይቀጥላላችኋለሁ። ወደችዬ ወዳችኋለሁ፣ አከብራችኋለሁኝ። ሁላችሁም ተጎን ሆናችሁ ለምታበረታቱኝ በጣም በጣም የማመሰግነው እግዚአብሔር አምላክ ያክብርልኝ። Subscribe ለምታደርጉኝ አመሰግናለሁ። እግዚአብሔር አምላክ ሀገራችንን ሰላም፣ ፍቅር፣ አንድነትን ያምጣልን፣ መተሳሰብን ያምጣልን። ሁላችሁም ብትሆኑ ለኢትዮጵያ ሀገራችን በየሃይማኖታችን ጸልዩ። ለኢትዮጵያ ሀገራችን ሰላም ስትሆን እኛም ሰላም እንሆነው ደቼ እና እንግዲህ ጨርሻለሁ። Bye bye።